የሚያምነውን መንግስት የሚፈልግ ህዝብ እንዳለ ማንም አይካድ። ለቃልና መሐላ እታመናለሁ ከሚል መታበይምና ከንቱ ውዳሴ መታቀብ ይቻል። ፊት የተነሳው ህዝባዊ ጥርጣሬ ትርጉሙን በአዋቂ እናስተርጉም፣ እሳትን በማዳፈን እንደማይጠፋም አስታዋሽ አንፈልግ። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። አሜሪካውያን በ1958 አካባቢ በተሰራ መጠይቅ ላይ መንግስታቸውን ብዙዎቹ አብዝተው እንደሚያምኑት ሲናገሩ የአመኔታቸውን መጠን ሁሌ ወይም ብዙ ጊዜ ትክክል የሚሰራ ብለው በመግለጽ ነበር። ይህ ውድ አመኔታ ብዙ ሳይቆይ መሸርሸር የጀመረው ደግሞ በ1960ዎቹ ነው። የቪየትናም ጦርነትና የ1970ው የዋተርጌቱ ቅሌት ይህን ህዝብ በመንግስት ላይ የነበረውን አመኔታ አመነመኑት። የአመኔታው መክሳት ደግሞ ኢኮኖሚውን አቀጨጨው። መልሶ ለማገገምና አሜሪካውያን በስልጣን ላይ የሚወጣውን መንግስታቸውን ዳግም ለማመን 10 ዓመት በላይ መጠበቅ የነበረባቸው ሲሆን በ1980ዎቹ ያንሰራራው አመኔታ በ90ዎቹ መልሶ አጎነበሰ። የ911 ጥቃት የህዝብና መንግስትን ግንኙነት ከፍተኛ ደረጃ ላይ ለአጭር ጊዜ ቢያደርሰውም መንግስትን ሁሌ ወይም ብዙ ጊዜ እናምነዋለን የሚሉት ዜጎች ቁጥር ግን እንዳነሰ ቀርቶ ከ30% መብለጥም አልተቻለውም። ይህ ለእነርሱ ነው። ጉዳዩ ወደ ኢትዮጵያ ሲመጣ ከጊዜ ወደ ጊዜ ስር እየሰደደ ይታያል። ያልጠረጠረ ተመነጠረ፣ ጠርጥር በገንፎ ውስጥ አለ ስንጥር እያለ ነገርን ከብዙ አንጻር የሚያይ ህዝብ እንጂ ሞኝ እንዳይደለም አለመርሳት አልተቻለም። ህዝብ በመንግስት በኩል የሚወሰዱ እርምጃዎችን ሁሉ በጥርጣሬ አለፍ ሲልም በነቀፌታ እንደሚመለከት ይፋ ነው። ለዚህ ደግሞ ማሳያው ጠቅላይ ሚኒስትር አብይ አህመድ በተለያዩ መድረኮች ላይ ሲገኙ ህዝባዊ አረዳድ ላይ ችግር መኖሩን የተናገሩ፣ ከፓርቲያቸው እስከ ተቃዋሚ አልፎም ትውልድ እስኪቀየር ድረስ የሚሻገር የልማት ተግባቦትና አረዳድ ላይ ክፍተት አለ ያሉበትን ችግር አበክረው ሲገልጹ መሰማቱ በቂ ማስረጃ ይሆናል። እርግጥ ይህ ንግግራቸው ህዝባዊ ጥርጣሬ መኖሩን መንግስት እንደማያውቅ የሚያሳውቅ እንጂ በእርግጥም ኢትዮጵያውያን መንግስታቸውን ሁሌ ወይም በአብዛኛው ማመን እንደቸገራቸው ስውር አይደለም። አሃዱን ይህ ጉዳይ ሲያሳስበው ዓመታት አልፈዋል። በኮቪድ-19 ወረርሽኝ ሰሞን በተለይ በአዲስ አበባ የወቅቱን ከንቲባ ያስቀደመ የኮቪድ ወረርሽኝ የመከላከል የጥንቃቄ እርምጃ ሲደረግና ራሳቸው ከንቲባው የቫይረሱ መከላከያና የእጅ ማጽጃ ውህድ እየተሸከሙ ለከተማው ነዋሪና ተቋማት ለማዳረስ ሲሯሯጡ ቁጥሩ ይህን ያህል ተብሎ የማይገለጽ የከተማው ነዋሪ ከበጎ ድርጊት ጀርባ ምን ታስቦ ይሆን ብሎ ሲጠረጥር መክረሙ የሩቅ ትውስታ ነው። ይህ ነገር አሳሳቢ ነው። መልካም ስራዬን ለምን በመልካምነቱ አልታመነም ብሎ መጠየቅም ይገባል። አሊያ ከአንዱ ወደ አንዱ ይጋባል፣ ነገሩም አደጋ ያጣውም ያለው አሃዱ ሰሚ ባለማግኘቱ የህዝብና መንግስት መተማመንን ከሚያጠነክሩ ይልቅ የሚያሳሱ ጉዳዮች ላይ በትጋት መሰራቱ ዛሬ ለደረሰው ጊዜ አብቅቶናል። ሁኔታውን ከተራ ለመተማመን ብቻ ቆጥሮ መታለፉ ስህተት ነው። ሃርቫርድ ዩኒቨርሲቲ ፕሬስ ላይ "Why People Don't Trust Government"፣ ህዝብ ለምን መንግስቱን አያምንም በሚል ርዕስ የጻፉት ጆሴፍ ኔይ፣ ፊሊፕ ዜልካውና ዴቪድ ኪንግ ጉዳዩ በጥንቃቄ መጠን ያለበት ነው ብለው ከመከሩ ሰንብተዋል። ህዝብ መንግስት ላይ ያለው አመኔታ ሲጎዳ ማህበራዊና ፖለቲካዊ መናጋት ብቻ ሳይሆን የሚፈጠረው የመንግስት የመስራት appetite ና ፍላጎት የሚነሳው ይሆናል። የማገልገል አቅምን የሚገድብ፣ አገር እንደ አገር የምትጋፈጣቸውን የውጭና የውስጥ ጫናዎች ለመቋቋምም ራሱ ውስብስብ ሂደትን የሚያጋፍጥ ነው ይላሉ እነዚሁ ምሁራን በጽሁፋቸው ላይ። ይህን ችግር በከባድ ችግርነት ተረድቶ መንቀሳቀስ እንደሚገባ በጽኑ የሚያምነው አህዱ ደረሰኝ ቁረጡ ስል ንብረቴ ሊወረስ ነው የሚል ነጋዴ እንዴት ተፈጠረ ብሎ መጠየቅ፣ የከፍተኛ ትምህርት ተቋማት መምህራንን አቅም በፈተና እመዝናለሁ ሲልም ልቀነስ ነው የሚል መምህር እንዴት ኖረ ብሎም መመርመርን በጣም በትንሹ የመረጃ ምሳሌ አድርጎም ያቀርባል። ህዝባዊ አመኔታ ከጉድፍ አይተውም ይላል። ህዝባዊ ጠቀሜታቸው ለራሱ ለዜጋው በሆኑ ጉዳዮችና ድርጊቶች ላይ ጭምር ህዝብ ከልቡ ተደስቶ ነገሩን መቀበልና መደገፍ ሲያቅተው ማየትም የኢትዮጵያ ብቻ ልምምድ አይሆን ይሆናል። እንደየሀገራቱ ተጨባጭ ሁኔታም የእምነት ማጣት መንስኤው ቢለያይም በተለያዩ ሀገራት በተደረገ ጥናት ከ10 ሰዎች አራቱ መንግስታቸውን አያምኑትም። የብዙዎቹ የጋራ ጥርጣሬ የሚመነጨው ደግሞ የፖለቲካ ድምፄ በአግባቡ አይሰማም ከሚልና የኢኮኖሚና የገቢ ደህንነቴ አደጋ ላይ ነው የሚለው ዋና ብዙዎቹ የሚጋሩባቸው ነጥቦች ሆነው ተመዝግበዋል። በመንግስት ደህንነት ሊሰማቸው የሚገቡ ሴቶችና ወጣቶች ደግሞ ዋነኞቹ መንግስትን ተጠራጣሪዎች ሆነው መምጣታቸው ዓለም አቀፋዊ ስጋት ሆኗል።
በኢትዮጵያ ሰሞነኛ ሁነቶችን ዋቢ ያደረገው ሁነትን እንመልከት ቢባል መንግስት የንግድ ስርዓቱ በደንቡ የግብይት ሂደት በደረሰኝ ይሁን ማለቱ ግድፈት አልነበረውም። ነገር ግን የአካሄድ ቅደም ተከተሉ ነጋዴው ከዚህ ህግ በፊት ያለደረሰኝ የገዛቸውና ዛሬ በተጀመረው የድንገቴ እርምጃ ለመቆጣጠር ሲሞከር ድሮም በቋፍ የነበረውና በብዙ መልኩ ይህ ለምን ሆነ ለሚላቸው ጥያቄዎች መልስ ማጣቱ እንዳለ ሆኖ፣ በዚህ መልኩ በሚፈጠረው እሰጥ አገባ ዳፋው ለማን ይተርፋል የሚለው አለመመርመሩ ሁሉ ትክክለኛውን አካሄድ በስጋትና ፍርሃት ለማየት ህዝብ ግዴታ ውስጥ ይወድቃል። ይህ ደግሞ በተጨባጭ ገበያው ላይ በተፈጠረው የአቅርቦት ክፍተትና የዋጋ ንረት ልዩነት ማየት ይቻላል። በመርካቶ የሚወሰዱ የትኞቹም እርምጃዎች ሀገራዊ ቀውስ ሆነው መምጣታቸውን አስቀድሞ መገመትና በዚያ ልክ መዘጋጀትም ያስፈልጋል። ነጋዴው አለኝ የሚለው ጥያቄ በግልጽ ለውይይት ቀርቦ በምክንያትና ሳቢያ የተደገፈ ምላሽ ተሰጥቶ የጋራ መፍትሄን በጋራ በጊዜ ሂደት ለመከወን ካልተጣረ እንዲያው በደፈናው በሱሪ ባንገት አፈጻጸም ለውጥ ለማምጣት የሚደረገው ሩጫ አደናቅፎ የሚጥለው፣ ገፍትሮ የሚጎዳው፣ ተረማምዶበት የሚሰብረው ይበዛል። ይህ ትርምስ ደግሞ የሚፈጠረው መርካቶ ላይ ሲሆን ኑሮ ከአቅሙ ከራቀ የቆየበትን ህዝብ ወደ ባሰ አጣብቂኝ ውስጥ ይከታል። ውጤቱም በመርካቶና ዙሪያው ወይም በአዲስ አበባ ብቻ ይገታል ተብሎ የሚታሰብ ሳይሆን በድፍን ኢትዮጵያ የሚዳረስ ሰደድ እሳት የሚወጣው ነው። ለዚህም ጥቃቅን የሚመስሉ ግን ጠንካራ ማሳያዎች እየተስተዋሉ ናቸው። ሁለገብ መተማመን ባይገኝ እንኳ መሰረታዊ በሆኑ ነጥቦች ላይ ህዝብ አመኔታውን ለመንግስት እንዲሰጥ ቢጠበቅም አሁን ያለው ሁናቴ ግን ከዚህ የራቀ ይመስላል። ይህንን ጉዳይ አይቶ እንዳላየ ማለፍና ይህ ሲነገር ሐሰት ብሎ መወንጀልም አያዋጣም። ማሳያው የዚህ ሳምንት ሁለት ክስተቶች ብቻ በቂ መሆናቸውን ቀደም ብሎ የገለጸው አሃዱ ሲነገሩ በጎና የህዝብ ቅቡልነት በሚጠበቅባቸው ድርጊቶችና እቅዶች ላይ የሰው ግራ መጋባትና ጥርጣሬ ሲኖር መንግስት አንዳንድ እርምጃዎችን ለመውሰድ የሚመርጠው ጊዜና አካሄድ በእርግጥ ለህዝብ ከማሰብ ጋር ይገናኛል ወይስ ጥቅምን ያሳበበ ሌላ የሚል ሀሳብን የሚያጭር አስገዳጅ ሁኔታን ይፈጥራል እያለ የንግድ ስርዓቱን የሚነቀንቁ እርምጃዎችና ይህ የሚፈጥረው መረጃ የሚያንረውን ኑሮ ከግምት ያስገባ ጊዜ የወሰደ እይታ ባይታጣ ይላል። በጥቅሉ ሲታዩ ነጋዴው ላይ የሚያመለክቱ የሚመስሉ አቅጣጫዎች ወርደው ወርደው መጨረሻቸው ህዝቡ ነው። እንኳንስ ያለ ተዘዋዋሪ የቀጥታና ቀዳሚ የመከራ ገፈት ተጎንጪው በዚህ መልኩ ህዝብ ሆኖ ሳለ እንዲህ ባይሆንም እንኳ አንዳንዴ ተደላድሎ የተቀመጠ ጥርጣሬ በሰፈነበት ሁኔታ የትኛውም አዲስ መመሪያ ይሁን ነባሩን አካሄድ በተጠናከረ ሁኔታ የማስፈጸም እንቅስቃሴ ራሱ በጣም ጥንቃቄ ይፈልጋል። የደሞዝ ጭማሪው እስካሁን እውን ባልሆነበት፣ ገንዘብ አልደረሰኝም እያለ የሚወቅስና የሚያዝን በበዛበት፣ መንግስት በይፋም እያመነ ክፍያዎችንና የደሞዝ ማሻሻያዎችን ለመፈጸም ገና ነኝ ብሎም እየተናገረ፣ የብር የመግዛት ጉልበት ከተብረከረከ ወራት እንዳለፉት እየታወቀ፣ እንደገናም በመሰል ውሳኔዎች የመጨረሻውን ሸማች የሚያንገላታ ውሳኔዎችን ለማስተግበር መንቀሳቀስ ህዝብ ያለበትን ቁመና ካለመረዳትና ጫናውን ካለማወቅ ወይስ ከቸልተኝነት ብሎ ጠይቆ የባሰ የመንግስት ወህዝብ መተማመንን የሚያጠፉ ተግባራት ላይ መቆጠብ ካልተቻለ የዚህ ሳምንት የገበያው ግራ መጋባት በገበያው ብቻ ተወስኖ ያለመቆየት እድል እንዳለው ማሰብ ይጠቅማል። እያንዳንዱ የመንግስት አካሄድ ልዩነትን ከማጥበብ ይልቅ የባሰ የሚያንቦረቅቅ እየሆነ መምጣቱ ለምን ብሎ የራሱን ውስጣዊ መዋቅር መፈተሽም ካስፈለገ ያንን ርቀት መጓዝ ይበጃል እንጂ ሁሌ ህዝብን ባላዋቂነት እየወቀሱ፣ በንቃተ ህሊና ድክመት እያሙ፣ በስልጣኔ ጠልነት እያጣጣሉ፣ በህግ ጣሽነት እየኮነኑ መቀጠል የትም አያደርስም። የሚያስብልኝ አጣሁ፣ የሚረዳኝ ጠፋ፣ ጆሮ ተነፈኩ፣ የህይወቴ ተጨባጭ መልክ ተመልካች አላገኘም የሚልን ህዝብ የበላው እያገሳው በላዩ ላይ ላጉርስህ አይነት አካሄዶችን በጊዜ መቅረፍ ካልተቻለ ሳይንሳዊ ጥናቱም ተግባራዊ ልምምዱም መንግስቱን የማያምን ህዝብ ለመንግስታዊ ስራው መቃናት አይበጅምና መላ መፈለጉ መላውን የመንግስት መዋቅር ምላሽ የሚጠብቅ ጥሬ እውነት ነው። አገራት ባላመናቸው ህዝብና መንግስት ግንኙነት ሳቢያ ቁልቁልና ወደኋላ በመጓዝ ከተሻላቸው ባሉበት በመርገጥ ዋጋ ከፍለዋልና ከዚህ ዕዳ ለማምለጥ ጉዳዩ እንደ ያሳሰበው አካል መስራት እንደሚያስፈልግ የሚያስታውሰው አሃዱ፣ እንኳንስ የመንግስትና ህዝብ ቀርቶ የትዳር አጋር የሆኑ ባልና ሚስት ጥንዶች ግንኙነት እንኳ የሚሰምርላቸው አንድም በመተማመን ነው እያለ፣ መንግስት ለህዝብ ያስባለሁ ብሎ ከመናገር አልገባ ብያችሁ ነው እንጂ እኔ እኮ ብሎ ራስን ለማብራራትም ከመልፋት፣ የማመጣቸው ህግና መመሪያዎችም እናንተኑ ለመጥቀም ነው ብሎ ማስረዳትን በመግታት በዕለት ተዕለት ህይወቱ ላይ አወንታዊ ለውጥና መረጋጋት በሚያመጡ መሻሻሎች ይታይ ዘንድ ቢሰራ ተግባራዊ ምላሹ ትርጉም ያገኛል ይላል። የሚያምነውን መንግስት የሚፈልግ ህዝብ እንዳለ ማንም አይካድ። ለቃልና መሐላ እታመናለሁ ከሚል መታበይም ከንቱ ውዳሴ መታቀብ ይቻል። ፊት የተነሳው ህዝባዊ ጥርጣሬ ትርጉሙን በአዋቂ እናስተርጉም፣ እሳትን በማዳፈን እንደማይጠፋም አስታዋሽ አናፈላልግ። የአሃዱ ሬዲዮ ሳምንታዊው አበይ ጉዳይ።